በቃ መንግስትም የራሱ የሆነ በቃ አላለ በቃ ህዝቡን ነገ ህዝብን ያስተምራል፣ ትውልድን ያስተምራል የሚለውን እርምጃ መውሰድ አለበት። እንደዚህም ደግሞ የሃይማኖት ተቋሞች ጸሎት አድርጉ፣ ትውልድን ተመልከቱ፣ አስተምሩ እባካችሁ ይብቃ። እስከ መቼ ህጻናቶች እየተሳቀቁ ይኖራሉ? ከሌላ ሀገር ተማሩ እስቲ። ህጻናቶች በፍሪ እንደሚዝናኑ ብላችሁ የተለያዩ መዝናናቶችን እየሰራችሁ ነው አይደለ? የከተማ ውስጥ ብቻ ሳይሆን ወደ ገጠራማ አካባቢ፣ ወደ ክልል አካባቢ ወጣ እያላችሁ ተመልከቱ። ፍርድ ይሰጥና ልጆች በደስታ ይደጉ። እንዲሁም ደግሞ የሃይማኖት አባቶች እባካችሁ እባካችሁ በተቻላችሁ መጠን እባካችሁ ትውልድን ተመልከቱ፣ አስተምሩ።
Ilmi namaa jaallatee dabaan ta'u የሰው ልጅ ፈልጎና ወዶ ፈቅዶ ክፉ አይሆንም። ግን ይህንን ሰው ክፉ ያደረገው ምንድን ነው? እስከዚህ ድረስ ለምንስ ክፉ ሆነ? ሰላም ጤና ይስጥልኝ። ባላችሁበት ሰላማችሁ ይብዛ። ውድ የፍርቱ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Nageenyi keessan bakkuma jirtanitti kan eegame haa ta'u. Baga jiraattanii, baga nagaan dhuftanii. Namoonni mana kanaaf haarawaa taatan maatii ta'a. Akkuma kana immoo kan turtan yaada kana share gochuudhaan, yaada keessanis immoo koomentii jalatti nuu kaa'uudhaan waan isinitti dhaga'ame nuuf qoodaa jechuun jaalladha. Tole egaa haa ta'uyyuu malee ማለት ሰሞኑን እየሆነ ያለው የተሰማው ነገር ነገሩ አመት ቢሆንም ግን እንደ አዲስ ማለት በቃ አለ አይደለ እውነት ሚዲያ ማለት አንዳንድ ጊዜ ይሄ ቴክኖሎጂ ብዙ ትውልድንም ቢያጠፋ ብዙ ነገርን ደግሞ ትርፋማ ማለት ትርፍ እያስገኘ ነው እና ስለ ሁሉ ነገር እግዚአብሔር መልካም ነው። በዚሁም ደግሞ የሄቨን እናት እግዚአብሔር ባለሽበት ያጽናሽ፣ ቤተሰቦችሽን በሙሉ ልል ወዳለሁ። እንዲህ ይሄንን ያደረገው ወንድምም ደግሞ መጀመሪያ መግቢያ ላይ እንደተናገርኩ የሰው ልጅ ወዶና ፈቅዶ ክፉ አይሆንም። Eenyumtuu jaallatee barbaadee namni hamaa hin ta'u jechuudha። ይህንን የሚያደርገው አንድና አንድ ክፉ መንፈስ ሲገባበት ነው። የሰው ልጅ ለስጋው ተገዢ ከሆነ በጣም አስፈሪ ነው ማለት በቃ ለሰው ልጅ ለስጋው ከተገዛ አንድ ለፈጣሪ መገዛት አለበት እንጂ ለስጋው ከተገዛ ስጋው ወደ ፈለገበት ይመራዋል ማለት ነው። በጣም ከባድ ነው እና እዚህ ጋር ደግሞ በአንድነት ቆማችሁ ሃይማኖት፣ ብሔር ሳትለዩ ቆማችሁ ለዚህ ልጅ ድምፅ ለሆናችሁ ሁሉ እግዚአብሔር ይባርካችሁና ተባረኩ። የዚች ልጅ ደም፣ የዚች ልጅ ህይወት ብዙ የብዙሃንን ነፍስ ማለት የብዙሃንን ህይወት ፍርድ እንዲያገኝ ያደረገ ያለ ይመስለኛል። ምክንያቱም ብዙ ልጆች ማለት የሆነ በተለይ አሁን ትንሽ ወደ ከተማው አውጥቶ የመናገር እንትን አለ እንጂ በገጠራማ አካባቢ በጣም ማለት በእፍረት ነው ማለት በቃ ይህ ምን ብዬ እናገራለሁ፣ እንዴት እንደዚህ ሆነ እየተባለ የሚደበቅ ብዙ እንደዚህ አይነት ነገሮች አሉ። በአንድ ወንድ በአንድ ክፉ ክፉ መንፈስ ገብቶበት እንዲህ በሚያደርግ በአንድ ወንድ ስንት ልጆች አሉ፣ ስንት እህቶች አሉ የገዛ አባታቸውን እንደ ጠላት የሚያዩ፣ የገዛ ወንድማቸውን ዘመዶቻቸውን እንደ ጠላት እያዩ እየሸሹ ማለት በቃ ይሄንን ነገር በአእምሯቸው ውስጥ ይዞ እንኳን ምንም ወደ ሌላ ነገር ሳይሄዱ በቤተሰቦቻቸው ቤት አርጅቶ የሞቱ ብዙዎች ሊኖሩ ይችላሉ። በተለይ በገጠራማ አካባቢ ማለት ነው። እና አንዳንድ ጊዜ አሁን የሆነ ወደ ፖለቲካ የሚወሰዱ ሰዎች አሉ። ይሄ ፖለቲካ ጋር ምንም ማገናኘትም የለብንም እና ብዙዎቻችሁ ደግሞ ማለት ሁሉም ማለት ይቻላል ሃይማኖት፣ ብሔር ሳትለዩ ቆማችሁ ለዚች ልጅ ድምፅ ለሆናችሁ እውነት አሁንም በድጋሚ እግዚአብሔር ባርካችሁ እላለሁ። እና ይሄ ነገር አሁን ብዙዎቻችሁ ወደ ህግ ብቻ አይደለም፣ እዚህ ጋር ህግ ወይ ደግሞ መንግስትን ብቻ አይደለም የሚመለከተው አካላትም አሉ። እንደኔ እንደገባኝ ማለት ነው። አንድ ሁለት የሚመለከት አካል አለው። እንዲሁም ደግሞ ማለት ነው ብዙ ጊዜ የሆነች ሴት አሲድ ሲደፋባት፣ ስትገደል፣ ስትደፈር ለአንድ ሁለት ሳምንት ሚዲያ ላይ ይጮሃል። ከዛም በኋላ ይቆማል ማለት ነው። ይሄ ግን መቆም የለበትም እስከ መጨረሻ ማለት በቃ የሆነ ትክክለኛ ፍርድ እስኪገኝ ድረስ መቆም የለበትም። ያው እውነት በጣም ደስ ይላል። እንደዚህ በቃ ይብቃ ነው ማለት በቃ ማለት ፍርድ እግዚአብሔር ፍርዱን ይስጥ። ግን ከዚህም በኋላ ለምን ሴቶችስ እየተሳቀቁ፣ ህጻናቶች ለምን እየተሳቀቁ ይኖራሉ? አንዲት እህት ኢቲቪ ላይ ነው መሰለኝ ቀርባ እኔ የማውቀው ልጆችን የቤተሰብ ግዴታ ብቻ አይደለም ጎረቤት ነው የሚያሳድገው። እኛም ያደግነው እንደዛ ነው። ጎረቤትን ከጎረቤት ጋር እንደዚህ ማለት አለ አይደለ? ጡት እንኳን ማለት የሆነች እናት ከጎረቤት ለምሳሌ አሁን እኔ ልጅ ካለኝ ልጅ የምትጠባ ከሆነ ከኔ እኩያ የሆነች ልጅ ካላት እሷ ናት የምታጠበው። እንደዛ ነው። እኔ በበኩሌ እንደዛ ነው የማውቀው በእኛ አካባቢ ላይ ማለት ነው። አሁን ግን ሁሉም ነገር ተበላሽቶ በቃ ሰው እንደ ጠላት እንድንተያይ ያደረገው አንድና አንድ ሰይጣን ነው። ይሄ የሰይጣን ስራ ነው እውነት። እና ይሄ ነገር ደግሞ የመንግስት አካላትን ብቻ አይደለም የሚመለከተው፣ የሃይማኖት ተቋማቶችንም ይመለከታል። Dhimmi kun mootummaa qofa miti kan inni ilaallatu, dhaabbilee amantaa kamiyyuun ilaallata jechuudha. Namni tokko, namni kamuu amantaa qaba። ማንኛውም ሰው ሃይማኖት አለው። የት ነው እያመለከ ያለው? የት ነው፣ የትኛው ሃይማኖት ውስጥ ነው እየኖረ ያለው? እዛስ ምን አይነት ትምህርት እየተሰጠ ነው? ትምህርቱንስ እየተከታተለ ነው ወይ? አጥብቆ ደግሞ የሃይማኖት አባቶችም ሊከታተሉት ሊያስተምሩት ይገባል ማለት ነው። ይሄ የሃይማኖት ተቋምም ይመለከታል። ምክንያቱም ጸሎት ነው ይህንን ነገር በይበልጥ እንዲቆም የሚያደርገው ጸሎት ነው። አሁን እዚህ ጋር አንዱ ወጥቶ ታሰረ፣ ብዙዎቹ ተናግረዋል። ምንድነው? አንዱ አንዷን ደፈረ፣ ገደለ፣ ታሰረ። ሌላውም ጋር ደግሞ ያ የለመደው ክፉን ሰውን ክፉ የሚያሰራውን ጠላት አጋንንት ደግሞ እንደዛው ለምዶ መጥቶ ምን ይላል እንዴ? ያኛው ሰውዬ ምን ሆነ? ታሰረ እኮ አድርግ ይለዋል። እውነት ነው። ስለዚህ እዚህ ጋር በየሃይማኖት ተቋም በርትተን መጸለይ አለብን። ይሄ ነገር በቃ ማለት ኢትዮጵያ ሲባል የሃይማኖት ሀገር ናት። ኢትዮጵያ ስትባል ብዙ ባህላዊ ነገሮች፣ ብዙ እሴቶች አሏት ይባላል። ግን እዚህ ጋር ደግሞ ዞር ብለን ስናይ ትልቅ እናቶች በልጅ ልጃቸው እየተደፈሩ እናያለን፣ እንሰማለን ማለት ነው። እዚህ ጋር ደግሞ እቺ ልጅ ማለት ልጁ ትሆናለች ማለት ልጁ ናት። በዛ ላይ ደግሞ የእሱ ሚስትና የሟቿ እናት ዘመድ እንደሆኑ ነው እናትዮ የተናገረችው ማለት ነው። ይሄ ማለት ዘመኑ ምን ያህል እንደከፋ፣ ትውልድ ምን ያህል ለስጋው እንደተገዛ ነው የሚያሳየን ማለት ነው። እና ilmi namaa gaafa firatti deebi'ee akkana godhu hammam akka barichi ulfaate, hagam akka barichi bara dhumaa ta'e, hagam amma barichi namni ilmi namaa foon isaatiif bitamaa akka jiru argisiisa jechuudha. ምን ያህል ማለት በቃ የወረደ ጊዜ ላይ እንዳለን ከዚህ መረዳት አለብን ማለት ነው። ምክንያቱም በጣም ይከብዳል። ዘመድ ናት ማለት ዘመድን መልሶ እንደዛ ማድረግ ማለት በጣም ማለት ምን ያህል ትውልድ ማለት በቃ ከፈሪሃ እግዚአብሔር ማለት በቃ ከእንደዚህ ከፈጣሪ ፍርሃት ውስጥ ወጥቶ ለገዛ ስጋው የተገዛ መሆኑን የምንረዳበት ጊዜ ነው። ስለዚህ እዚህ ጋር መንግስትን ብቻ የህግ ባለሙያዎችን ብቻ ሳይሆን ይሄ ነገር የሚመለከተው የሃይማኖት ተቋምንም ይመለከታል። ለትውልድ ትልቅ ጸሎት ያስፈልጋል፣ ትምህርት ያስፈልጋል። በእርግጥ እየተማሩ ነው። አሁን ያው ብዙዎቻችሁ ታያላችሁ፣ ይሄ ዮናታን አክሊሉ ጋር ሃይማኖት ሳይለይ ነው ሁሉም እየሄደ እየተማረ፣ ሙስሊም፣ ክርስቲያን፣ ምንም ሁሉም እዛ ተገኝቶ እየተማረ ስለሆነ ብዙ ነገሮችን ታያላችሁ። መቼም እዛ ጋር የሚያየው ጴንጤውና ኦርቶዶክሱ ብቻ አይደለም። እህቶቼ፣ ወንድሞቼ፣ ሙስሊም ማንኛውም ሃይማኖት ውስጥ ያላችሁ ትከታተሉታላችሁ የእሱን ትምህርት ማለት ነው። ብዙ ነገር በሚዲያ ላይ የሚለቀቀውን እናያለን። አጋንንት ምን ያህል በትውልድ ላይ እየተጫወተ እንዳለ፣ ምን ያህል አገሪቷን ተቆጣጥሮ እንዳለ በብዙ ነገር እያየን ነው። ስለዚህ ወገኖቼ እዚህ ጋር መንግስትም የራሱን ግዴታ መወጣት አለበት። እቺ ልጅ አሁን ለምሳሌ የዚች ልጅ ያው እግዚአብሔር ይስጣት እናቷ እንደዚህ ደፍራ ወጥታ በመናገሯ ራሱ ልጇን አታለች። እዚህ ጋር ልጅቷ ተደፍራ ታንቃ ሞታ እንደገና ደግሞ በእናትዮ ላይ ማስፈራሪያ መድረሱ ራሱ በጣም ይከብዳል። እውነት ማለት እዚህ ጋር አላቅም እንዴት ነው ማሰብ ያለብን። እንደኔ አስተሳሰብ ምናልባት እንደዛ የሚያደርጉ ሰዎች ልጅ የላቸውም አላቸው። ማንኛውም ሰው ልጅ ማለት ልጅ ይኖረዋል። እቺ ልጅ የግድ እኮ ለመታመም የግድ የራሳችን ልጅ መሆን የለባትም። የኔ አክስት ልጅ ብትሆን፣ የእህቴ ልጅ ብትሆን፣ የወንድሜ ልጅ ብትሆን ብለን፣ የልጄ ልጅ ብትሆን ብለን ማሰብ አለብን ማለት ነው። ስለዚህ ምን ለማለት ፈልጌ ነው እዚህ ጋር እውነት በጣም በጣም ብዙ ጊዜ ቪዲዮ ለመስራት ሞክሬ በቃ ማለት እምባዬን መቆጣጠር አቅቶኛል። በጣም ያመመኝ ማለት ነው። ማለት እናትየው እንደዛ ስትናገር ማለት በቃ በእግዚአብሔር ተምሳሌት የተፈጠረ ሰው እዛ ጋር አካሏ ከቦታው የለም አጥንቷ ብቻ ነው የሚታየው ብላ ስትናገር በቃ ማለት የሆነ ለምን ተፈጠርኩ ያስብላል ማለት ነው ለመናገር። ስለዚህ አሁን በተለያየ ሚዲያ እናያለን አጋንንት ምን አይነት ስራ እየሰራ ያለው። ምክንያቱም እቺ አገር በብዙ ነገር በጣም ከሌሎች ሀገር ለየት ተደርጋ የምትታይ በሃይማኖት ብዙ ነገር ማለት በቃ በሌላ ሀገር ላይ የሌለው ነገር በእኛ ሀገር ግን አሁን ትውልዱ በጣም ለስጋው ተገዝቷል። በጣም ማለት ነው። በጣም ትውልድ ለስጋው ተገዢ ሆኗል ማለት ነው። ትውልድ ለስጋው ከተገዛ ደግሞ ሀገሪቷም የለችም ማለት ነው። እዚህ ጋር በፖለቲካው፣ በጦርነቱ፣ በምኑም ህዝብ ያልቃል። አያችሁ፣ ይሄ ነገር በቃ ሞት እንደንትን ማለት አለ አይደለ? በቃ ተላማጅ ነገር ሆኗል። ይሄ ግን እንደዛ አይደለም። ፖለቲካው ሌላ፣ እዚህ ጋር ደግሞ አጋንንት ተጠቅሞት የሰው ህይወት እንዲያጠፋ እንደዚህ አይነት ህፃናቶች እንዲደፈሩ የሚያደርገው ማንም ሰው ወዶ እንደዚህ አያደርግም። እውነት አሁን ይሄ ወንድም ሶስተኛ ናት ይባላል። ይሄ እንግዲህ እንደሚወራው ከዚህም በፊት ሁለት ልጆች ደፍሯል። እቺ ሶስተኛው ናት ይባላል። አያችሁ አይደለ? ይሄ ማለት ምን ያህል በውስጡ አጋንንቱ ሰፍሮ እንደዚህ እንደሚያደርግ ማለት ነው። በማንኛውም ሃይማኖት እዚህ ጋር ይህንን ቪዲዮ የምታዩ ኦርቶዶክሳውያን አላችሁ፣ ሙስሊሞች አላችሁ፣ ሁላችሁም አላችሁ። እስቲ የትኛው ሃይማኖት ላይ ነው ዝሙት ማለት እንደ ጽድቅ የሚቆጠረው? ሴጣን ደግሞ የሰው ልጅን ለማሳሳት ከእግዚአብሔር ከፈጣሪው ሊያጣላ የሚመጣው አንደኛው ነገር በዚህ ነው። አላቅም፣ ማንኛውም ሃይማኖት ላይ እንደዚህ አይነት ነገር አለ አይመስለኝም። ዝሙት ኃጢአት ነው። ክፉ መንፈስ ይሄንን ተጠቅሞ ትውልድ ራሱን ትቶ ሃይማኖቱን ትቶ ከዛ ጋር እንዲሆን እያደረገ ነው ማለት ነው። ስለዚህ ወገኖቼ እናቶች ባላችሁበት ጸልዩ፣ አባቶች ባላችሁበት ጸልዩ። ትውልድም ያየውን ነገር ጋር ብቻ መሮጥ ሳይሆን አረፍ ብሎ ማለት በቃ ወንድም ያላችሁ እህቶች እህታችሁን፣ ወንድማችሁን፣ ታናናሻችሁን ምከሩ። ማለት በቃ ከቴክኖሎጂ ጋር ብቻ መሮጥ ሳይሆን መለስ ብሎ ራሱን የት ነው ያለው፣ የት ነው ያለሁት ብሎ እንዳይ ማድረግ ያለብን የኛው ስራ ነው ማለት ነው ከእግዚአብሔር በታች። እና ስለዚህ አሁን ብዙ ነገር ብዙ ምስክርነቶችን እናያለን በሚዲያ ላይ፣ ዮናታን ጋር እንደዚህ አድርጎ እናቱ እንደዚህ አድርጎ እናቱ እንዲጠላ እንደዚህ አድርጎ እንደዚህ አድርጌ እንደዚህ አያቸው አይደለ? ትውልድ ለክፉ መንፈስ እንዲገዛ ያደረገው ዘመን ላይ ነው ያለ ነው። ማንም ሰው ማለት ልጅ አለው፣ ይሄ ወንድም ልጅ አለው ተብሏል። አላቅም ማለት የሆነ በዛች ደቂቃ ራሱን እንድስት ያደረገው አጋንንት ነው እንጂ ወዶ አይደለም ይሄ ሰው ማለት ነው። ግን ይሄን ስል ደግሞ በአጋንንት ስራ ሆነ ፍርድ አገኝ ማለት አይደለም። ተገቢውን ፍርድ ማግኘት አለበት። በጣም ይገርማል እውነት እንደዚህ አላቅም። ደግሞ ልጅቷ ስታዛዝን እውነት እንደዚህ ጨክኖ ማለት በአእምሮ ያለ ሰው ሌላ ችግር የሌለበት ሰው ለመድፈር አይደለም ጨክኖ ራሱ ይመታታል ብዬ አላስብም እኔ ማለት እንደዚህ አንቋት ምናምን እስኪባል ድረስ ማለት ነው። ስለዚህ ወገኖቼ ባለንበት ይሄ ነገር ማንኛውም ሃይማኖት ተቋሞችን ይመለከታል። ለትውልድ መልእክት ማስተላለፍ አለባችሁ። የሃይማኖት አባቶች ማለት ነው። በደንብ መከታተል አለባችሁ። ትውልዱ የት እየዋለ ነው? ምን እያደረገ ነው? ጊዜው ከፍቷል ማለት በቃ ዘመንን እኮ መኖር ያለብን እኛ ነን። ዘመኑማ ከፍቷል። ዘመኑ እኮ እንዲከፋብን ያደረግነው እኛ ራሳችን ነን ማለት ነው። ራሳችን እርስ በርሳችን እየተጣላን፣ እህት ወንድሙን እየጠላች፣ ወንድም እናቱን አባቱን እየጠላ ከዘመን ጋር እየሮጠ ዘመኑ እኮ ማለት ምን ተቀየረ? ቀን ያው ቀን ነው። ግን ያ ዘመን እንዳይገዛን ዘመኑን እንድንገዛ እግዚአብሔር ቃል ተናግሯል። ስለዚህ ዘመኑን መግዛት አለብን እንጂ አላቅም። ስለዚህ እባካችሁ ቤተሰቦቼ በተለያዩ አረብ ሀገራትም ያላችሁ ልጆቻችሁ ምከሩ፣ ጸልዩ። እንዲሁም ደግሞ ታላቅም ታናሽም ካላችሁ ምከሩ። ማለት በቃ ከዘመኑ ራቅ ትንሽ ማለት ትናንትና እናት አባቶቻችን በነበሩበት ዘመን መልካም ነበረ። ዛሬ የኔና የእናንተ ዘመን ግን ያው እንደዚህ ሞት ሞት እንደምንም የማይቆጠርበት ጊዜ ላይ ደርሰናል ማለት ነው። እና አንዳንድ ሰዎች ደግሞ በአጫጭር ቪዲዮዎች እየወጡ ነው እንደዚህ ስለሆነች ማለት ነፍስን ወደ ፖለቲካ ባንወስድ ጥሩ ነው። እቺ እናት በዚህን ሰዓት ማጽናናት በርቺ ማለት ነው እንጂ ያለብን በቁስል ላይ ቁስል ማለት መደረቡ መጨመሩ ምንም ትርፍ የለውም። እንግዲህ እግዚአብሔር እውነት እግዚአብሔር አዋቂ ነው። ምናልባት የዚች ልጅ ደም፣ የዚች ልጅ ነፍስ ያለ ምክንያት አይደለም እንደዚህ ሀገርን ያነጋገረው። አሁን እያያችሁ ከሆነ አረቦችም ፍትህ ለሄቨን እያሉ ነው። በእንግሊዝኛም ፍትህ ለሄቨን እየተባለ ነው። የዚች ልጅ ደም፣ የዚች ልጅ ነፍስ I don't know የብዙ እህቶችን በግፍ ለተደፈሩ፣ በግፍ ለተገደሉ ፍትህ ይዞ ይመጣል ብዬ ተስፋ አደርጋለሁ። ምክንያቱም መጀመሪያ ላይ እንደተናገርኩ ትንሽ ከተማ ላይ ትንሽ እንደዚህ ወጥቶ በሚዲያ ማውራት እንትን ነገር አለ። ግን በገጠራማ አካባቢው ምናልባት እንጨት ስበራ ይሄዳሉ ማለት ትንሽ ልጆች አሁን እዚህ ትልልቅ ሀገር ላይ የ20 ዓመት ልጅ ራሱ እንደ ሕፃን ነው የምትታየው። እኛ ሀገር ግን በገጠራማ አካባቢ የ7 ዓመት ልጅ ወፍጮ ቤት ትሄዳለች ከሰው ጋር እህል እንደዚህ በቃ ትንሽ እህል ተሰጥቷት ሂጂ አስፈጭተሽ ስጫት ተሸክማ ትምጣ። ከሰው ጋር እንጨት ስበራ ልትሄድ ትችላለች። ውሃ ልታመጣ ልትሄድ ትችላለች። በዚህን ጊዜ ብዙ ነገር ሊደርስባት ይችላል። ምክንያቱም እኛ የሆነ ወጣ ቀረብ ያለ ለሚዲያም ክፍት ቅርብ ለሆነውም ብቻ ነው እንጂ ምና ብዙ ብዙ በድብቅ መጀመሪያ ላይም ተናግሬያለሁ። ማለት በቃ የገዛ አባታቸውን ወንድሞቻቸውን እየጠሉ even ሰው ራሱ ጠልቶ በቤተሰቦቻቸው ቤት አርጅቶ ህይወታቸው ያለፈ ራሳቸውን ያጠፉ ብዙዎች አሉ። ይሄ ነገር ደግሞ በዚህ ይብቃ መባል አለበት። እውነት መብቃት አለበት እና የሄቨን እናት እንዲሁም ቤተሰቦቿ እግዚአብሔር መጽናናቱን ይስጥ። ይሄ ህመም የእሷ የአንድ ብቻ አይደለም፣ የመላው እናቶች ነውና እግዚአብሔር መልካም ነው። ባላችሁበት ጸልዩ እባካችሁ። የሃይማኖት አባቶችም በየተቋሙ ወጣቱን ተመልከቱ፣ ትውልድን ተመልከቱ እባካችሁ። እንደዛ ላለው መንግስትም ደግሞ ተገቢ እርምጃ መስጠት አለበት። በቃ መሰጠት አለበት። ተገቢ እርምጃ መንግስት መስጠት አለበት። ምክንያቱም በቃ ይብቃ። እስከ መቼ ህጻናቱ የሞተችስ ሞታለች፣ ያሉትስ እየተሳቀቁ እስከ መቼ ይኖራሉ? እና መብቃት አለበት። እግዚአብሔር ደግሞ እንግዲህ አላቅም መብቃት አለበት ነው እንደኔ ማለት ነው። በቃ የሞተችዋ በቃ ሞታለች አንዴ እናቷ ማዝናለች።